ላችሁ ይፍቱ ስራ ምትኩ እባላለሁ። የማስታወቂያና የሚዲያ ባለሙያ ነኝ። ዛሬ የናሁ መዝናኛ ፕሮግራም እንግዳችሁ ነኝ። አብራችሁን ቆዩ።
እሁድ መዝናኛ እንግዳችን ስለሆንሽ ከልብ እናመሰግናለን።
እኔም አመሰግናለሁ።
እንኳን ደህና መጣሽ ብለን እንጀምረው አይደል? እንግዲህ በቅርቡ አዲስ የወጣ አዲስ application አለ አይደል? ስለሱ ቅድሚያ እናውራ ወይስ እንዴት ይሻላል?
አዎ፣ እሱ ይሻላል እንጂ።
እሺ።
አዲስ መተግበሪያ ነው። በዓለም ላይ የተለመደ ነው። ሀሳቡ አይደለም አዲስ። እኛ ሀገር ምናልባት አዲስ ላይሆን ይችላል፣ ግን አሁን በሰፊ እና በጥልቀት ለመስራት ከመንቀሳቀስ አንጻር ምናልባት መጀመሪያ የሚባል አይደለም፣ ግን ለመንቀሳቀስ የሞከርን ያለንበት ነው። በማንኛውም ስልክ፣ በ smart ስልኮች ላይ ሊሰራ የሚችል የስልክ መተግበሪያ ነው። ስሙ Audio Books ይሰኛል። እሱን ነው ይዘን የመጣ ነው። አዲስ አዲስ ነገር።
እስቲ ከስሙ እንጀምርና ስሙ Audio Books ነው የሚለው አይደል? እንዴት ወደዚህ ስም መጣችሁ? መጀመሪያ ከስም ነው የሚጀመረው።
ከስም ነው የሚጀምረው። ስሙ ማለት በቀጥታ አማርኛ ነው። አድምጡ ማለት ነው። መጽሐፍትን አድምጡ እንደማለት ነው። መተግበሪያውም ደግሞ በድምጽ መጽሐፍትን ተርከን ከዛ በኋላ ለአድማጭ ማንኛውም መስማት የሚችል ሰው እንዲያደምጥ፣ እንዲሰማ አስበን ያዘጋጀነው ነውና ስሙ የምትለዋን ቃል እንግዲህ የመረጥነው ለዛ ነው።
ለዛ ነው ስሙት እንደማለት ነው። ጥቅሙም መጽሐፍቶችን ቀለል ባለ በስልካችንም በአይፓዶቻችንም መስማት የምንችልበት አይደለም፣ ማንበብ ሳይሆን መስማት ማዳመጥ የምንችልበት የ application አይነት ነው አይደል? ምን አይነት ጥቅም ይዞ ይመጣል ብለሽ ታስቢያለሽ? በተለይ በሀገራችን ማለት።
አዎ፣ ብዙ ጥቅም ይኖረዋል። ምንድን ነው፣ አሁን ላይ በተለይ ከንባብ ጋር በተያያዘ በጣም ብዙ አንድ ሺ አንድ ወቀሳዎች አሉ። ሁሉም ሰው የሚለው ትውልዱ አያነብም፣ ሰው ሁሉ አያነብም ነው። ወደ መሬት የወረደውን ነገር ስናየው እውነት ነው። 3000 ኮፒ፣ 2000 ኮፒ መጽሐፍ ታትሞ የማይሸጥበት system ነው ያለው እና ምንድን ነው ምክንያቱ ነው? ያው ብዙ ሰው ሰበብ አለው፣ ጊዜ የለኝም እንደ ሰበብ ብቻ አይደለም። ያው ብዙ ሰው አሁን በጣም ሩጫ ላይ ነውና ጊዜ የለም ለማንበብ፣ ያው ስንፍናን ጨምረንበት ማለት ነው። እሱ አለ። ስለዚህ ሁሉም ሰው ወቃሽ ነው። እኔም ወቅሳለሁ፣ አንቺም ትወቅሻለሽ። ሁሉም ሰው አያነብም አያነብም ይላል እና ሙያው ያላቸው፣ ቴክኖሎጂው ላይ በደንብ ሙያ ያላቸው ሰዎች ደግሞ እስኪ እኛም ተጨምረን ከምንወቅስ እስኪ ሰው ምን ላይ ነው ያለው የሚለውና ወቃሽ ከመሆን ይልቅ መፍትሄ ማምጣት በሚለው ነው አንደኛው መነሻ ይሄ ነው ዋናው። ሌላው ደግሞ እንግዲህ ከፍተኛ ብለን የምንለው ደግሞ አካል ጉዳተኞች፣ በተለይ ለዓይነ ስውሮች በጣም ጠቃሚ የሆነ ነገር ነው። ኢትዮጵያ ውስጥ በኦዲዮ የተዘጋጀ የመጽሐፍ ፋይል ስለሌለ በጣም ብዙ አይነ ስውራን አንባቢ ይለምናሉ።
ነው እንዲያነቡላቸው።
እንዲያነቡላቸው ጠይቀው፣ ከዛ ደግሞ ሁሉም ሰው ቅድም ያለው የመሮጥ system ውስጥ ስለሆነ ያለው ቁጭ ብሎ ለነዛ መጽሐፍ ማንበብ ምናምን ብዙ ነገር ብዙ ዲስፕሊን ይጠይቃል።
ቁጭ ብሎ ለነሱ
ስለዚህ ያንም ችግር ይቀርፋል ብለን እናስባለን። አካል ጉዳተኞች ስንል አይነ ስውራን ብቻ ሳይሆን ሌላም በቀላሉ በእጃቸው መጽሐፍን ይዘው ማንበብ የማይችሉ ሰዎች፣ አረጋውያን፣ አልጋ ላይ የዋሉ ሰዎች ረጅም የድብርት ሰዓት ያሳልፋሉ ቤት ውስጥ ብቻቸውን።
ይዘው ማንበብ
ስለዚህ እነዚህ ሰዎች በኦዲዮ መጽሐፍ ሲቀርብላቸው፣ በድምጽ ሲቀርብላቸው በቀላሉ ወደ እውቀት፣ ወደ ንባብ ይገባሉና ይሄ ነው መነሻ ምክንያታችን እንግዲህ።
እውነት ነው። ከነዚህ ውጭ ደግሞ ህጻናት ገና ማንበብ ያልቻሉ ልጆች ለእነሱ ደግሞ ተረቶች፣ ብዙ ተረቶች እንዳሉት አይቻለሁ። እነሱን ለእነሱ አስቀምጠን ኦዲዮን እየሰሙ እንቅልፍ መተኛት የሚችሉበትን ነገር ማመቻቸት፣ እንዲሁም ደግሞ አይኑም የሚያይ ሆኖ ማንበብ ግን የሚያስቸግረው ብዙ ሰው አለ አይደል?
ከቋንቋ ጋር የተያያዘ ለምሳሌ አማርኛ የሚሰማ ግን አማርኛ ማንበብ የማይችል፣ ኦሮምኛ የሚሰማ ኦሮምኛ ማንበብ የማይችል ብዙ አይነት ሰው አለ።
የ sight ችግር ያለባቸው ብዙ
ዝርዝሩን ያው detail ውስጥ ሲገባ የችግሩን ያህል ወደ መፍትሄውም ስንሄድ እንደዚሁ አንድ ሺህ አንድ እንጠራለን።
ብዙ ነገር አለ። እንጠራለን። እውነት ነው። ይሄ ሁላ ነገር ይቀረፋል ብለን ምን ተስፋ እናደርጋለን። ያው ስለ ማንበብ ካወራን አይቀር ብዙ መጽሐፍቶችን እንዳነበብሽ አውቃለሁ፣ ሰምቻለሁም። እስቲ የማንበብ ልምድሽን እንዴት አዳበርሽው?
ብዙ አንጻራዊ ነው እና ደግሞ መጽሐፍ ብዙ አነበብኩ አይባልም። አንዳንዴ አንድ መጽሐፍም አንብበሽ በጣም ሊለውጥሽ ይችላል። 100 መጽሐፍም ተነቦ ደግሞ እዛው ያው ጥሬ የሚሆንበት።
ስለዚህ ለውጡ ላይ ሳይሆን
ቁም ነገሩ ብዛት ምናምን አይደለም። በቻልኩት አነባለሁ።
ብዙ ያለኝን ጊዜ ያለኝን ሰዓት ምናምን ንባብ ላይ ለማሳለፍ እሞክራለሁ። ቦርሳዬ ውስጥ መጽሐፍ ይዤ እዞራለሁ ምናምን ምናምን። እንዴት ለመድኩት? እንግዲህ ክፍለ ሀገር ነው እኔ ያደግኩት። Inspire ያደረገኝ ሰው የለም ከንባብ ጋር የተያያዘ። እንደውም ማንበብ በጣም ከትምህርት ከአማርኛ ከእንግሊዝኛ ውጭ የሆነ መጽሐፍ ማንበብ ማንም አይፈቅድም። በቃ ልክ የሆነ ልቦለድ ምናምን ከያሽ በቃ ትምህርቱን ተውሹ ማለት ነው
ነው የምትባየው።
እና እንደዛ ነው ያደግኩት። ግን በጣም እወድ ነበረ። የሆነ ሬዲዮ ላይ የሆነች በጣም ትንሽ የሆነች ተቀንጭባ እንትን ስትል ቢገርም ስሜት ይሰማኛል። እና የት ነው ያንን የማገኘው ምናምን እላለሁ። ደራሲያንን ያን የድሮኛ የኢትዮጵያ ቴሌቪዥን ብቻ ነው ያለው። እዛ ላይ በጣም የሆኑ የሆኑ ነገሮችን 120 ላይ ምናምን ስናይ በጣም እወድ ነበረ።
ከማንበቡ ጋር ያው ተያያዘ ነገር ስለሆነ የሰራችሁት እንደነዚህ አይነት ችግሮችን አሁን ለምሳሌ መጽሐፍት በአቅራቢያችን ማናገኝበት ነገሮች አጋጣሚዎች ሊፈጠሩ ይችላሉ እና ይሄ application የተሰራው ይህንን ሁላ መፍትሄ ይሰጣል ብዬ አስባለሁ። እስቲ በዛ ዙሪያ ምን ትያለሽ አንቺ?
አሁን ላይ እንግዲህ ያው ቴክኖሎጂ ነው። በጣም ብዙ ሕዝብ ሀገራችን ላይ ዓለም ላይ የስልክ ተጠቃሚ ነው። አብዛኛው ደግሞ smart ስልኮችን እጁ ላይ ይይዛል እና በቀላሉ ብዙ ነገር access ማድረግ ይችላል ብዙ ሰው። ስለዚህ የዚህ የስልክ መተግበሪያ የመጀመሪያ ጥቅሙ የትም ቦታ በማንኛውም ሁኔታ ውስጥ ያለ ሰው በቀላሉ access ማድረግ ይችላል። ኢንተርኔት መጠቀም የሚችል ሰው መተግበሪያውን ከ Google Play እና ከ App Store ላይ ስሙ Audio Books SEMU ብሎ ማውረድ ይችላል።
ይችላል።
አዎ፣ ካወረደ በኋላ እዛ ላይ እንግዲህ feature ኡ አለ፣ የመጽሐፍቱን ዝርዝር አግኝቶ መግዛት ይችላል፣ ገዝቶ ማድመጥ ይችላል ማለት ነው። በተቻለ ሁሉም ሰው እንዲጠቀም ዋጋውን በጣም ሚዛናዊ ለማድረግ፣ ቀለል ያለ ለማድረግ ሞክረናል።
ስለ ዋጋው ያው ተመልሰን በደንብ እንመጣበታለን።
እንመጣበት ይሆናል። እሺ፣ እንደዛ ለማድረግ ሞክረናል በተቻለና ስለዚህ ሰው በቀላሉ access እንዲያደርገው፣ እንዲገዛ፣ እንዲያደምጥ፣ ከዛ የበለጠ ቤተሰብ እንዲሆን የበለጠ ያ ነው ሀሳባችን።
እስቲ ዋጋው ላይ እንምጣና ከአንድ መጽሐፍ ከመግዛት እና ከዚህ ጋር ያለውን ልዩነት፣ application ኑ ላይ ከምናገኘውና hard copy መጽሐፍ ከኦዲዮ ከመሆኑ ውጭ ያለውን ልዩነት እስቲ አብራሪ።
ምንድነው መሰለሽ፣ አሁን hard copy አሁን ላይ እንደምናየው ገበያው ላይ በጣም ውድ ነው። Audio book ን መስራት production ኑ በጣም ውድ ነው። አንድ መጽሐፍ የ200 ምናምን ገጽ መጽሐፍ በጣም በቃ ምንም cost አላስወጣንም ስንል የተራኪ አለ፣ የዳይሬክተር አለ፣ የስቱዲዮ cost አለ። ይሄን ይሄን አውጥተን እስከ 20,000 ብር ይደርሳል።
ለአንድ መጽሐፍ?
አንድ መጽሐፍ ብቻ።
እሱም የገጹ መጠን የተለያየ ይመስለኛል።
በቃ ትንሽ ብለን የምንለው ማለት ነው። 180፣ 200 ገጽ ምናምን የሆነ መጽሐፍ እስከዛ ድረስ ያወጣል። ከዛ በኋላ ይሄንን መጽሐፍ በስንት ብር ብትሸጪ ነው ይሄን 20,000 ብር መጀመሪያ መልሰሽ ከዛ በኋላ ትርፍ ተገኝቶ ምናምን ብለን ስናሰላው ይቀመጥ አዎ፣ የረጅም ረጅም ስራ፣ ብዙ ስራ፣ ብዙ አድካሚ ነገሮችን የሚጠይቅ ነው።
ይሄዳል።
ቁም ነገሩ ግን በዚህ ስራ ላይ ማትረፍ አይደለም። ይሄንን ሀሳብ የሚይዘው ሲመጡ እነሱም ትርፍ አይደለም ማለት የ NGO ስራ እንዳልሆነ ያው ይታወቃል። ትርፍ አለው፣ ግን አድካሚ መሆኑ እንደታወቀ ሆኖ ማለት ነው።
ትርፋማነቱን ለማግኘት ጊዜ የሚወስድ
ረጅም ጊዜ የሚወስድ፣ ብዙ ስራ የሚጠይቅ ነው። ከዛ ደግሞ የኛ ማህበረሰብ ምን አለ፣ ወዲያውኑ አይቀበልም። በተለይ ቴክኖሎጂ ሲሆን አይቶ የቱ ጋር በትክክል እንደሰራ፣ የቱ ጋር fail እንዳረገ ምናምን ከዛ በኋላ ነው። ስለዚህ online payment ራሱን የቻለ challenge ነው። አሁን ላይ ሰው እዛው ኦንላይን ገዝቶ እዛው እንትን ብሎ ምናምን ያንን system ውስጥ መግባቱ በራሱ
Online transaction ኖች ወይም ግብይቶች ራሱ ብዙ ገና አሁን ነው እየተለመዱ
ገና እየተለመዱ ያሉ ናቸው system ኡና ከ hard መጽሐፍ ከዚህ በወረቀት ካለው አንጻር ስናየው በጣም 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 ርካሽ ነው። በተቻለ በቃ ማንኛውም ሰው access እንዲያደርገው ተማሪዎችን ምናምን even 100 ብር አይደርስም ከፍተኛው ዋጋ ማለት ነው። ቅድም እንዳልኩሽ ነው። ከዛ በኋላ ግን ይህን የ production የወጣውን ወጪ በሙሉ ለመመለስ በጣም በትንሹ አንድ መጽሐፍ ያንን እንትን ለማድረግ 3000 5000 download ማግኘት አለበት የወጣቸውን ወጪ ብቻ ለመመለስ። ከዛ በኋላ ነው እንግዲህ ዘንቦ አባርቶ
ቀስ እያለ የሚቀጥለው ማለት ነው። አንድ ሰው አባል መሆን አለበት የሚል ነገር አይቻለሁ።
አባል መሆን አለበት የሚል አይደለም።
ግን download ማድረግ አለበት መተግበሪያው ነው። መሰረታዊ ነገር እሱ ነው። መተግበሪያውን ማውረድ አለበት። ከዛ በኋላ ግን አባል ሲሆን፣ አባል መሆን የግዴታ አይደለም፣ ግን አባል ሲሆን discount አለው የተወሰነ።
የምታገኛቸው አብሮ የሚመጡ ጥቅማ ጥቅሞች አሉ። እሱን ትጠቀሚያለሽ።
እሱን ነው። Subscription ሲኖርሽ በወር የአንድ መጽሐፍ፣ የሁለት መጽሐፍ፣ የ50 መጽሐፍ እያለ የተለያየ ዋጋ አለው። ስለዚህ በየወሩ ዝም ብሎ መጽሐፍ በመጣ ቁጥር ዝም ብሎ ቀጥታ ዝም ብሎ እየገባ ከሚገዛው ይልቅ subscription ያለው ሰው discount ያገኛል። ጥቅሙ ያ ነው፣ አባል ስትሆኝ እንጂ ግዴታ አይደለም።
በግዢ መልክ ነው? በኪራይ መልክ ነው? እንዴት ነው ተጠቃሚዎች የሚያገኙት?
ግዢ ነው።
ሁሉም ግዢ ነው።
ሁሉም መጽሐፍ ግዢ አይደለም። በነገራችን ላይ በነፃ ያቀረባቸው መጽሐፍት አሉ። በነፃ የምናቀርባቸው መጽሐፍት የመጀመሪያው ደራሲው በነፃ የሰጠን ወይም ደግሞ ሕጋዊ ባለቤቱ በነፃ የሰጠን፣ ከአሁን በፊት ተተርከው በብዙ ለአድማጭ የደረሱ መጽሐፍት ግን በዚህኛው መንገድ ሰው access ቢያደርጋቸው ብለን ያሰብናቸው መጽሐፍት እነሱ በነፃ የቀረቡ ናቸው።
ፍቅር እስከ መቃብር እንደነበረ ሰምቼ ነበር።
አዎ ነበረ። ምክንያቱም ፍቅር እስከ መቃብር የሌለው ሰው የለም እስከምንል ድረስ በጣም ብዙ ሰው እጅ ላይ አለ እና ስንጀምረው ከመጀመሪያዎቹ ዝርዝር ውስጥ አስገብተነው ነበረ፣ ግን ማንንም ፈቃድ አልጠየቅንም ነበር። ስለዚህ በፍጥነት አወረድነው። አሁን እዛ መተግበሪያ ላይ ያሉ መጽሐፍት በሙሉ ፈቃድ ያላቸው፣ በቀጥታ ከህጋዊ ባለቤቶቹ ጋር የተዋዋልንባቸው መጽሐፍት ናቸው ያሉት እና ነፃ መጽሐፍት አሉ። ሰው ገብቶ በነፃ መጽሐፍትን ያገኛል ማለት ነው። ረጅም ዓመት የቆዩ በነፃ produce ያደረግናቸው፣ ለምሳሌ ጎተ ኢንስቲትዩት የተረት መጽሐፍትን ሰጥቶናል በነፃ።
በነፃ። ስለዚህ ለልጆቻቸው ማግኘት ይችላሉ።
ለልጆች እኛ produce አድርገን፣ produce ስናደርግ ለተራኪ ከፍለናል፣ ለ editor ከፍለናል፣ ግን በነፃ አቅርበነዋል። ምክንያቱም እሱ በነፃ ሲሰጠን እኛም በነፃ ማድረግ ያለብን ነገር ስላለ ማለት ነው። እንደዛ ነው ያቀረብናቸው።
እንደዛ ነው። በአጠቃላይ ምን ያህል መጽሐፍቶች ገብተዋል አሁን በአሁኑ ሰዓት?
እስካሁን ድረስ ወደ 50 የሚጠጉ መጽሐፍት ገብተዋል።
በዚች አጭር ጊዜ ውስጥ?
አዎ፣ አጭር ጊዜ ነው በጣም። ወደ 50 የሚጠጉ መጽሐፍት፣ ደራሲም እንደዚህ ወደ 50 የሚጠጉ ደራሲያንን በቀጥታ ፊት ለፊት አግኝተን አስፈርመናል። ገና ያልተሰሩ ብዙ production ኖች አሉ ተፈርመው የተቀመጡ፣ እነሱንም እንሰራለን። ከዚህ ፕሮግራም በኋላ ደግሞ ስሙ Audio Books ምንድን ነው የሚለውን ደራሲያን እየሰሙ ሲሄዱ የኔ መጽሐፍ መተረክ አለበት። አሁን እኛ ባወቅነው ልክ ነው ወደ ሰዎቹ እየሄድን ያለ ነው። ስለዚህ ደራሲያኑ ደግሞ ወደ እኛ ይመጣሉ እና ይሄ መጽሐፍ ስሙ Audio Books ላይ publish ተደርጎ የኔም መጽሐፍ ይደመጥልኝ እንደሚሉ ተስፋ አደርጋለሁ።
ብዙ የማስታወቂያም ስራ ገና አሁን የተጀመረው እንጂ እስከዛሬ አልተሰራለትም።
እስካሁን ድረስ አልሰራንም። አሁን ከእንግዲህ ከምርቃት ፕሮግራማችን በኋላ በሰፊው እናስተዋውቃለን፣ በሰፊው እንዞራለን።
ትዞራላችሁ።
እንዞራለን በደንብ።
በጣም አሪፍ ነው። አሁን ከጀመራችሁ almost ከ2 ዓመት በላይ
አዎ፣ ወደ 3 ዓመት ሆነው።
3 ዓመት። ኢትዮጵያ ውስጥ ግን በቅርቡ ነው በደንብ እንቅስቃሴዎችን መጀመር ማድረግ የጀመራችሁት እና እስቲ ከኮቪድ ጋራም የተያያዘ ነገር እንዳለው መግለጫችሁ ላይ አይቻለሁ።
አዎ፣ ሲጀመር እንግዲህ ሀሳቡ የቆየ ነው ለመስራት ያሰቡት መስራቾቹ። አዎ፣ ረዘም ያለ ጊዜ ወስዷል። ከዛ በኋላ ግን በደንብ ይሄ ነገር መሆን አለበት ተብሎ ግን በደንብ ስራው feature ኦችን ተጨማምረው ምናምን መስራት የተጀመረው ግን በዚህ በኮቪድ ወቅት ሁሉም በየቤቱ በተቀመጠበት ሰዓት ነው። እንቅስቃሴ ስላልነበረ መጽሐፍ ማንበብ የሚፈልግ ሰው መግዛት የሚችልበት ወቅት አልነበረም። እንደዚህ ደግሞ የመስማት ደግሞ በጣም ብዙ ነገር አልነበረም። አንዳንዴ አሁን በዩቲዩብ ላይ የሚለቀቁ ትረካዎች አሉ፣ ቴሌግራም ላይ ምናምን ይገኛሉ። እነሱ ደግሞ የድምጽ ጥራት አይኖራቸውም፣ ይቆራረጣሉ፣ በምትፈልጊው አይነት መንገድ አታገኝም። ከዛ ደግሞ morally ደግሞ ልክ ያልሆኑ ነገሮች አሉ። ለምሳሌ ደራሲው ሙሉ በሙሉ ፈቃድ አይሰጥም። አብዛኞቹ ካለ ደራሲው ግለሰቦች የዩቲዩብ ባለቤቶች ናቸው።
ግለሰብ ነው፣ ዝም ብሎ።
ስለዚህ ገንዘቡን የሚያገኙት ዩቲዩብን create ያደረገው ሰው ነው እንጂ ደራሲው ምንም ገንዘብ አያገኝም። እና ከዛ ግን ለአድማጭ ያው እንደ አንድ አድማጭ እንደ ፍጥር ጥሩ ይሁን ብለሽ እንኳን ልስማ ብትይ እነዚህ ደግሞ ያነሳሁልሽ ከድምጽ ከምናምን ጋር የተያዙ ችግሮች አሉና ያን ሰዓት ነው እንግዲህ ይሄ ነገር በደንብ መሰራት አለበት። ከዛ ደግሞ ኢትዮጵያ ውስጥ ደግሞ ብዙ audience ያለው እዚህ ስለሆነ ኢትዮጵያ ውስጥ በደንብ መሰራት አለበት ተብሎ
በደንብ
በደንብ ወደ ኢትዮጵያ፣ በነገራችን ላይ በኢትዮጵያ ብቻ አይደለም access መደረግ የሚችለው፣ ሙሉ ይሄ የቀጠናውን የምስራቅ አፍሪካ።
አሁን እንቅስቃሴዎችን እንደጀመራችሁ
ያለው በስዋሂሊ ያለ፣ በፈረንሳይኛ፣ በዙሉ፣ ከዛ በኢትዮጵያ ውስጥ ደግሞ አማርኛ፣ እንግሊዝኛ፣ ኦሮምኛ፣ ትግርኛ፣ ጉራጌኛ።
ጉራጌኛም አይቻለሁ።
ጉራጌኛም አለ፣ ትግርኛም አለ፣ ኦሮምኛም አሉና በእነዚህ መጽሐፍት፣ ስለዚህ በተለያየ ቋንቋ መጽሐፍት የጻፋችሁ ደራሲያንም
ቦታ አለው ማለት ነው። የግድ አማርኛ፣ እንግሊዝኛ ብቻ ሳይሆን የተለያዩ ቋንቋዎችን ማግኘት ከኢትዮጵያም አልፎ ኢትዮጵያ አካባቢ ከዛም ለማለፍ ከዛም ፕላን እንዳላችሁም ሰምቻለሁ።
አፍሪካም ያለ። አዎ፣ ማለት ይሄ መተግበሪያ አይደለ? መተግበሪያው ለምሳሌ አሁን ኢትዮጵያ ውስጥ ማንም ባይጠቀመው አይከስርም። ኢትዮጵያዊ ይከስራል እንጂ መተግበሪያው አይከስርም። አውሮፓ ውስጥ ሊሰራ ይችላል፣ ኤዥያ ውስጥ ሊሰራ ይችላል፣ ሰሜን አፍሪካ ውስጥ ሄደሽ ልትሰሪው ትችያለሽ። መተግበሪያው እንደ መተግበሪያ ስሙ audio books ሊከስር የሚችል አይደለም። በቃ እንዴ ተሰርቶ cloud ላይ የተቀመጠ ነው። ከዚህ በኋላ በቃ የቤት ስራውን ብቻ የሚጠይቅ ነገር ነው። እዚህ ያለው ሰው ግን ባይጠቀም እኔ እንደ ይፍቱ ስራ ከስራለሁ ነው የሚሆነውና በሁሉም አይነት አካባቢ ላይ በደንብ ተቀባይነት እንዲኖረው፣ መጽሐፍት ደግሞ ባህልም ናቸው። ስለዚህ እየተበረዘ ነው ባህላችን፣ እንዲህ የሆነ ነው፣ እንዲያ የሆነ ነው የተባለ ብዙ የሚወራ ነገር አለ አይደል?
አሁን በዚህ ሰዓት በተለይ ብዙ ትክክለኛ የሀገራችንን ባህል ማወቅ የማንችልበት ሰዓት ላይ ነን ያለነው።
ጦርነት ለምሳሌ ካለማወቅ የሚመጣ ነገር ነው። በየትኛውም መስፈርት በማወቅ የሚደረግ ጦርነት የለም። የሆኑ ሰዎች ባለማወቅ ለጠብ ይጋበዛሉ። ጠቡ ተጋግሎ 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 የጎረቤት የማህበረሰብ ምናምን ይሆንና የአገር ይሆናል። ያለማወቅ ውጤት ነው።
አለማንበብ የሚያመጣ እውነት ነው።
ስለዚህ
ለማንበብ ደግሞ እንደዚህ ቀለል ያሉ ነገሮች ሲመጡ ብዙ effort ብዙ ድካም ሳይኖር በቀላሉ የምናገኝበትን ሁኔታ ተመቻችቶልናል። እንግዲህ አሁን ለብዙ ወጣቶች፣ ከዚህ ወጣት ብቻ ሳይሆን ለብዙ ህብረተሰብ ጠቃሚ የሆነ ነገር ነው ይዛችሁ የመጣችሁት።
በጣም ከአሁን በኋላ ለመወቃቀስም አይመችም። ለምንድን ነው ያላነበብሽው እልሻለሁ ማለት ነው መጥቼ፣ ወይ ጊዜ አልነበረኝም እንዴ፣ walk ስታደርጊ ለምን አንድ መጽሐፍ አልጨረስሽም? ረጅም ከዚህ እስከ ሐዋሳ ወይ ከዚህ እስከ መቀሌ ድረስ በመኪና ስትሄጂ አንድ ሙሉ መጽሐፍ መጨረስ ትችይ ነበረ። እንደዚህ እንደዚህ እያለን ወቀሳዎቹን ራሱ እየገደልን እንሄዳለን ማለት ነው።
ማስቀመጥ አሁን ከአንባቢ እንውጣና ደግሞ እስቲ ወደ መጽሐፍ ለሚጽፉ ወደሚጽፉት ወደ ደራሲያን እንሂድና እስቲ ለእነሱስ ምን አይነት ጥቅም አለው ብለሽ ታስቢያለሽ? በእነሱ በኩል ያለውን ነገር።
ብዙ ጥቅም ያገኛሉ። አንደኛ እኛ መጽሐፍቱን produce ካደረግን በኋላ ለሽያጭ ነው የምናቀርባቸው። ስለዚህ ከሽያጩ ላይ በ percent ደራሲያኑ ገቢ ያገኛሉ ማለት ነው። ሁለተኛ እኛ አሁን እየሄድንበት ያለው በጣም በተቻለ በጣም ህጋዊ የሆነ፣ ካለ ደራሲ ወይም ካለ ህጋዊ ባለቤቶች ባለመብቶች ፈቃድ ምንም አይነት ስራ አንሰራም። እስካሁን ድረስ አልሰራንም። ካሁን በኋላም እንደዚህ ይቀጥላል። ስለዚህ ደራሲያን በቀጥታ መጽሐፋቸውን
ማስገባት ይችላሉ፣ ተጠቃሚ ይሆናሉ።
ማስገባት ይችላሉ። አዎ፣ ተጨማሪ አሁን ያመጣነው feature ምንድን ነው? እስካሁን ድረስ የመጀመሪያው ደራሲውን ሄዶ ፊት ለፊት አግኝቶ ወይ በስልክ እንደው በሞት ያፈር ሲሆን ምናምን አለበት። ከዛ ደግሞ ውሉ ላይ ሄዶ ደግሞ መደራደር ማውራት ያስፈልጋል። አንድ አይነት ነው ለሁሉም ደራሲ። ለአዳም የሆነ አይነት፣ ለአዲስ ለሆነ ደራሲ ደግሞ የተለያየ አይነት አይደለም። ለሁሉም አንድ አይነት።
በሽያጩ መጠን ነው የሚያገኘው።
አዎ፣ በሽያጩ መጠን ነው። አንድ አይነት ውል ነው ያዘጋጀነው።
የኦዲዮን ከራሳቸው ኦዲዮ ሲመጣና ከእናንተ produce ሲደረግም የተለያየ
የ percent ልዩነት አለ። እስካሁን ድረስ እየሄድንበት ያለው መንገድ በቀጥታ በቃ ደራሲው produce ያደረገውም audio file ካለ ለእኛ ሰጥቶን እኛ ነበርን የምንጭነው። እኛም በራሳችን ስቱዲዮም ስንሰራ፣ አሁን ግን more feature ኡን በደንብ ከተሰራ በኋላ ግን ምንድን ነው፣ ለምሳሌ መጽሐፍ ያለው ሰው በቀጥታ እዛ ላይ መጽሐፉን ኦዲዮን ሰርቶ ማስገባት ይችላል ማለት ነው። ከዛ ካስገባ በኋላ እኛ review እናደርገዋለን፣ እናደምጥና እንፈቅዳለን ማለት ነው። ልክ ስንፈቅድ ቀጥታ ደራሲው ራሱ መጽሐፉን publish ያደረገው ማለት ነው። ስለዚህ ከኛ ጋር ፊት ለፊት መገናኘት፣ ይፍቱ ስራን የማወቅ ያለማወቅ፣ የኔን ስልክ የማግኘት ያለማግኘት ጉዳይ እያበቃ ይሄዳል ማለት ነው። እየቀለለ እየቀለለ ይሄዳል። በእንደዛ አይነት መንገድ ነው የሚሆነው። ክፍያውም በጣም ግልጽ በሆነ መንገድ መተግበሪያው ላይ መጽሐፋቸው እዛ ላይ ሲጫን ኢሜይላቸውም አብሮ ይገባል። ስለዚህ በኢሜይላቸው ልክ እኔ download ሳደርግ በቀጥታ ለደራሲው notification ይደርሰዋል። ስለዚህ አንድ ሰው download አድርጎታል፣ 50 ሰው አድርጎታል፣ ወይም zero download ነው፣ ምንም ያደረገ ሰው የለም የሚለው በየወሩ ሪፖርት ስለሚደርስ በዛ መሰረት በቀጥታ እነሱም ገንዘባቸውን ያገኛሉ፣ እኛም ገንዘባችን እናገኛለን። በዚህ መሀል ሰው የለም፣ system ነው ያለው። System ለመዘርጋት ነው የሞከርነው እና ያ በጣም በብዙ ጥቅም አለው። አንድ ግን ያላወራሁልሽ የፖድካስት ጀምሯል። ፖድካስት እንግዲህ የድምፅ feature ነው። ዩቲዩብ ስንል ዩቲዩብ የምስል የቪዲዮ ምናምን ቻናል ነው አይደለ? Feature ኡ እንደዛ ነው። ፖድካስት ደግሞ ለሬዲዮ ለድምጽ ብቻ የተዘጋጀ ራሱን የቻለ feature ነውና ስሙ ፖድካስትም አያይዘን ጀምረናል። እዛ ላይ ደግሞ እነማንን እንጋብዛለን? የፖድካስት ሀሳብ ያላቸው ሰዎች መጥተው ፖድካስት ማድረግ ይችላሉ። እዛ ላይ ገብተው channel create አድርገው የራሳቸውን ፖድካስት
ለማንኛውም ፍላጎት ላለው ሰው ይሆናል ማለት ነው።
ፍላጎትና ሀሳብ ያለው ሰው። ቅድም እንዳልኩሽ ግን review እናደርጋለን። የመጀመሪያዎቹን አንድና ሁለት episode ኦች መግቢያዎች ምን አይነት ሀሳብ ነው ይዞ የመጣው፣ ዘላቂነቱስ ምን ያህል ነው ምናምን የሚለውን review እናደርጋለን። ከዛ በኋላ በየሳምንቱ ለሚያደርገው ፕሮግራም ግን እኛ በመሀል አንገባም። በቃ አንድ የፖድካስት system ከዘረጋ በኋላ ራሱ ይለቃል። ከዛ በኋላ ገንዘብ
ራሳቸው በለቀቁ ቁጥር ይገባል directly ማለት ነው።
ይለቃል በቀጥታ። ከዛ በኋላ ማስታወቂያዎችን እንዳለው አድማጭ መጠን ድርጅቶች ማስታወቂያቸውን ይሰራሉ። እሱ ደግሞ ሌላኛው አሁንም ይሄም ቀጥታ ከማድመጥ ጋር የተያያዘ ነው። ስለዚህ ከሰፊው ሕዝብ የምንፈልገው ጆሮ ብቻ ነው ማለት ነው።
ጆሮ ብቻ ነው። ስለዚህ ብዙ ከመጽሐፍት ድምጽ የመጽሐፍቶች ብቻ ሳይሆን በሬዲዮ ፕሮግራም ዙሪያ የሚሰሩት ሰዎችም ገብተው እንግዲህ እንትን ማለት ይችላሉ። የራሳቸውን ሬዲዮ show፣ የራሳቸውን ፕሮግራም ማስገባት ይችላሉ።
ማስገባት ይችላሉ፣ መስራት ይችላሉ።
በጣም ቆንጆ ነገር ነው ይዛችሁልን የመጣችሁት። በጣም እናመሰግናለን። እንግዲህ ተመልካቾቻችንም እንደወደዱት ተስፋ እናደርጋለን። ቆንጆ ነው። ስሙ Audio Books ይባላል። Google Store እና Play Store ላይ የምታገኙት ይሆናል። ቆንጆ application ነው። በሄድንበት ሁላ የምንጠቀመው ቀለል ያለ life ኣችን ህይወታችንን የሚያቀል ነገር ነው ይዛችሁ የመጣችሁት። እናመሰግናለን። ከኔ ጋር ቆይታ ስላደረግሽ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም እሑድ ይሁንልሽ። እናመሰግናለን።
ለእናንተ መልካም።